እንደዚህ ስላደረጋችሁ፣ አስቧችሁ ተጨንቃችሁ ለኛ እንደዚህ ስላደረጋችሁ እናመሰግናለን። ፈጣሪ አክብር።
በተለይ በሄሉ ያዘናችሁ ልጆች ይህንን ቪዲዮ ማየት አለባችሁ። ይህንን ያልኩበት ያለ ምክንያት አይደለም። እሱም ምንድን ነው፣ ሰሞኑን እንግዲህ ብዙ ውዝግቦች ተነስተዋል። እጅግ በጣምም የሚያሳዝን ነገር ሰምተናል። ያንን በተመለከተ የማርክና ሄሉ አድናቂ ወይ ተከታዮች የሆናችሁ እነሱን የምትወዷቸው ሰዎች አንዳንድ ነገር እየጻፋችሁ አይቻለሁኝ። እሱም ምንድን ነው፣ እኔ የሚያሳዝነኝ ማርክ እንጂ ሄሉ አይደለችም። ሄሉ ነች ጥፋተኛ፣ ሄለን ነች እንደዚህ ያደረገችው፣ ሄለን ነች እንደዛ እያላችሁ በእነሱ ላይም በጣም እየተናደዳችሁና እየተበሳጫችሁ ያለበትን ሁኔታ አይቻለውኝ። ነገር ግን ይሄ መሆን የለበትም ብዬ ነው የማስበው። እንዳያችኋቸው እንግዲህ ሁለቱም መጠው ራሳቸው ነው ቪዲዮ ሰርተው ያሳለፉትን ነገር በማስታወስ በመከባበር ቻው ቻው ተባብሎ የተለያዩት እና እነሱ አውርተውበት የጨረሱት የወሰኑት ውሳኔ ነው። እዛ ጋር ቪዲዮ መጠው የሰሩልን ለኛ ነው። እኛ ለኛ ክብር ስላላቸው ለተመልካች ማሳወቅ ስላለባቸው ነው። የት ሄዱ፣ የት ጠፉ፣ ምን ሆኖ ነው ብለን እንዳንጨነቅ እንግዲህ መጠው ቪዲዮ ሰርተው ያለውን እውነታ እንደተለያዩ፣ አብረው መቀጠል እንደማይችሉ፣ ብዙ ችግሮች እንዳሉ፣ መፍታት እንዳልቻሉ፣ ይህን ያህልም እንደመጡ ማለት ብዙ ተጉዘናል ነው ያሉትኝ። ከዚህ የከፋ ይሆን ነበረ፣ ከዚህ በላይ ሄደን ብንሆን፣ ከዚህ በላይ አብረን ቆይተን ቢሆን የከፋ ነገር ይሆን ነበረ። እንደዚህ እንለያይ ተባብለን የምንለያይበት ወይም የምንወስነው ሁኔታ ላይ ላንሆን እንችል ነበረ። ነገር ግን እንደዚህ ባጭሩ መሆኑ ብዙ ሳንገፋበት ብዙ ሳንቀጥል መቆሙ ይሄ ነገር ጥሩ ነው ብለው መጠው ተናግረዋል ማለት ነው። ብዙዎቻችሁ ብዙ ነገር እያላችሁ ትገኛላችሁና አንድን ማየት ያለባችሁ መንገድ ወይ ማለት ስትወዱ እስከ ሁሉ ነገሩ ነው መሆን ያለበት። ምክንያቱም ያ ሰው ጥፋት ሊያጠፋ ይችላል። ጥፋት ካጠፋ በኋላ ይሄ ስህተት ነው፣ ይሄ ደግሞ ትክክል ነው ብላችሁ ማረም እንጂ ያለባችሁ ባንዴ ጥልት አድርጓችኋቸው አራፈር ብሎ ገደል ግቡ ሄሉ ስታስጠላ ምናምን ስትሉ ሰምቼ አይቼ ነው። እና እንግዲህ እነሱ የተናገሩት ነገር እኛ ራሳችን አረጋግተን ራሳችን ችግሮቻችንን ፈትተን በቃ ራሴን በተለይ ማርክ እኔ ራሴን ማዳመጥ እፈልጋለሁ። ለብቻዬ ከማንም ጋር ሳልሆን ማንም ሳያወራኝ ማንም ምንም ሳይለኝ በራሴ ውሳኔ ላይ መድረስ እፈልጋለሁኝ፣ በራሴ ተረጋግቼ መመለስ እፈልጋለሁ ነው ያለው። እንግዲህ ስልክ ሲደወልለት እንደሰማችሁት ማለት ነው። እና ሄሉም እንደዛ ነው ያለችው። ምንም ብትፈጥሩ ምንም ብታደርጉ የምትቀይሩት ነገር ስለሌለ ሽማግሌ ምንም እንዳይመጣ እኛ ጋር፣ ምክንያቱም ድካም ብቻ ነው የሚሆንባችሁ ብለው ተናግረዋል። እና እዚህ ጋር አሁን እኔ በጣም እያሳሰበኝ ያለው ከነ ማርክና ሄሉ በላይ ለተመልካቾች ነው። ተመልካቾች እጅግ በጣም በቃ ብዙዎቻችሁ በጣም ልባችሁ ተሰብሯል። ብዙዎቻችሁ አዝናችኋል። አንዳንዶቹ ዩቲዩበሮችም የምትናገሩት ንግግር አለ፣ ዘመድ ናቸው። እኔ ይኸውላችሁ በአራት ነጥብ አረጋግጥላችኋለሁ፣ ሄለንና ማርክ ዘመድ አይደሉም በጭራሽ ማለት ነው። በቃ የገጠማቸው ሌላ ችግር ነው። እሱን ችግር ደግሞ ፈትተው ይመጣሉ። አራት ነጥብ። ምክንያቱም ዘመድ ቢሆኑ በቃ እህቴ ነች፣ ዝምድና እህቴ ነች ወይ ወንድማ ነው እንደዛ ነው ተብሎ የሚመጣ የነበረው። እንደውም ደስ ብሏቸው በቃ ያለው ነገር እኛ በእንደዚህ ነበር ያሰብነው፣ እግዚአብሔር አልፈቀደም፣ እንደዚህ ሆነን ተገኘን። ስለዚህ በቃ ይሄ ነው ያለው ነገር ብለው እውነታውን በትክክል መናገር ይችላሉ። ይሄ የሚያሳፍር ነገር አይደለም። ገባችሁ አይደለ? ወይም ደግሞ ሚዲያ ላይ ወጣው ለማውራት የሚከብዳቸው የሚያስፈራቸው ነገር ሆኖ አይደለም። በቃ ይሄ ነገር የተፈጠረው ግጭት፣ አለመግባባት በፍቅር ውስጥ ያለ ነው። ህይወት እኮ አልጋ በአልጋ እኮ አይደለችም። ችግሮች ሁሌም አሉ። ግን እኛ ከችግሮች በላይ ስለሆንን የሆነ ጊዜ ልንሰበር እንችላለን። የሆነ ጊዜ ዝቅ ልንል እንችላለን። የሆነ ጊዜ ላይ ሊደብረን ሊከፋን እንችላለን። የሆነ ጊዜ ላይ ውሳኔ ልንወስን እንችላለን። ይሄ የህይወት አካል አንዱ ነው። ስለዚህ መጨነቅ፣ መከፋት፣ ማልቀስም እንዳለ ነው። ስለዚህ አሁን ይሄ የመጨረሻቸው አይደለም። ይገናኛሉ፣ ድጋሚ ሰላም ይወርዳል። ሲጀመር እነሱም አልተጣሉም። ችግሮቻቸው ከአቅም በላይ ስለሆኑባቸው እንጂ መለየት ፈልገውም እንዳልሆነ አይታችኋል እናንተ ቪዲዮ ላይ። ልላችሁና ላስተላልፍላችሁ የመጣሁት ዋናው መልእክቴ እናንተ በአቋማችሁ ጸንታችሁ በችግሮቻቸው በደስታቸው ብቻ ያኔ ጎበዝ፣ ጥሩ፣ ስታምሩ፣ ሄሉ፣ ማርክ እያላችሁ እንደምታደንቋቸው ሁሉ አሁን ላይም በችግሮቻቸው ከጎናቸው ልትሆኑ ነው እንጂ የሚገባው እንደዚህ ነገር አደረጉ ወይም ደግሞ ችግራቸውን ሚዲያ ላይ ወጣው አላወሩም ብላችሁ ፊት ልትነሷቸው ወይ ደግሞ እነሱን ልትሰድቧቸው ወይ ደግሞ በእነሱ ልትናደዱ ልትበሳጩ አይገባም። እስከ መጨረሻው ጸንተን እኔም የእነሱ ወዳጅ ነኝ፣ አድናቂ ነኝ። ስለዚህ እስከ መጨረሻው የሚሉንን ነገር እስክንሰማ የተፈጠረውን ነገር ፈትተናል እስከሚሉ ድረስ እኛ በጉጉት ነው መጠበቅ ያለብን፣ እኛ በተስፋ ነው መጠበቅ ያለብን እንጂ እነሱን ለመስደብ ወይ ደግሞ እነሱን ለመራቅ፣ እነሱን ያልሆነ ነገር ለማለት መቸኮል አለብን ብዬ አላስብም። ከቻለን መፍትሄዎችን እያሰብን ብንቆይ እነሱ እስኪመጡልን ድረስ ማለት ነው። ካልቻልን ደግሞ ቀስ ብለን በቃ እነሱ መጠው ይሄ ነው ብለው እስኪነግሩን ድረስ በትዕግስት መጠበቅ ብቻ ነው ያለብንና ስህተት እንዳትሰሩ በማለት ነው። ምክንያቱም አንድ ሰው ደስተኛ ብቻ ሲሆን ሳይሆን ሲከፋውም ሲያዝንም እንደዚህ አይነት ችግሮች በሚያጋጥምባቸው ጊዜም ከጎናቸው መሆን መቻል አለብን። ዛሬ ላይ ልንርቃቸው፣ ዛሬ ላይ ያልሆነ ነገር ልንላቸው አይገባም። ሲጀመርም ማርክ ብቻ ሳይሆን ሄሉ እዛ ሚዲያ ላይ ወጣ ስላላለቀሰች እንጂ እሷም ውስጧ እኮ ደምቷል። ማርክ ብቻ እኮ አይደለም የተጎዳው። ይሄ እኮ የሁለታቸው ፍቅር ነው። ሌላኛው ደግሞ እንግዲህ የሄሉን አባት የምትሳደቡ ሰዎች አላችሁ። ቀልብ የማይወደውን በጣም መጥፎ ሰው ነው፣ የሆነ ነገር አድርጎ ነው፣ በቃ በሱ ምክንያት ነው የተለያዩትም ትላላችሁ። እናንተ ግን እብድ ናችሁ እንዴ? ቆይ ምን አስባችሁ ነው ሰው ያልሆነውን ነገር ተጨባጭ ነገር በሌለው ነገር አንዴ እርጉዝ ናት ትላላችሁ፣ አንዴ የሄለን አባት መጥፎ ነው ትላላችሁ፣ አንዴ እንደዛ እንደ ተው እንደዚህ አይባልም፣ ዘመድ ናቸውም ትላላችሁ። እናንተ ግን ምን ሆናችሁ ነው? አማችሁ ነው? አብዳችሁ ነው? ተረጋጉ እስኪ ተረጋጉ። እነሱ አሁን በሰፊው መጠው ያስረዷቸዋል። ሲጀመር በራሳቸው ቻናል መጠው ትክክለኛ ነገሩን ይናገራሉ በቅርቡ። እናንተ መጠበቅ ብቻ ነው፣ ትዕግስት አድርጋችሁ መጠበቅ ብቻ ነው ያለባችሁ። ስለዚህ አብዝታችሁም አትጨነቁ፣ ብቻ ጸልዩላቸው። ከዛ በላይ እንደ ተመልካች ምንም ማድረግ የምንችለው ነገር ስለሌለ በትዕግስት ብቻ እንጠብቅ። አብርሽም ይሄንን ጉዳይ ይገባበታል፣ እሱም ቪዲዮ ይለቃል፣ ከሱም ብዙ ነገሮችን እንሰማለን ብዬ አስባለሁኝ። ውድ የቻናሌ ቤተሰቦች አይዟችሁ፣ እንግዲህ ጠንከር በሉ፣ እውነታውን እስክንሰማ ድረስ በርትታችሁ በጸሎት አስቧቸው ነው የምላችሁ። ይመቻችሁ።